ኦሪት ዘጽአት ምዕራፍ 37። ባስልኤል ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከፍታው 1 ክንድ ተኩል የሆነ ታቦት ከግራር እንጨት ሠራ። በውስጥና በውጪ በንጹሕ ወርቅ ለበጠው። በዙሪያም የወርቅ ክፈፍ አበጀለት። አራት የወርቅ ቀለበቶችን ሰርቶ ሁለት ቀለበቶችን በአንድ በኩል ሁለት ቀለበቶችን በሌላ በኩል አድርጎ ከአራቱ እግሮቹ ጋር አያያዛቸው። ከዚያም መሎጊያዎችን ከግራር እንጨት ሰርቶ በወርቅ ለበጣቸው። መሎጊያዎቹንም መሸከሚያ እንዲሆኑ በታቦቱ ጎንና ጎን ባሉት ቀለበቶች ውስጥ አስገባቸው። ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ ከንጹሕ ወርቅ የስርየት መክደኛ ሠራ። ከዚያም ከተቀጠቀጠ ወርቅ ሁለት ኪሩቤልን ከመክደኛውም ጫፎች ላይ ሠራ። አንዱን ኪሩብ በአንዱ ጫፍ ላይ፣ ሁለተኛውንም ኪሩብ በሌላው ጫፍ ላይ ሠራ። ከሁለቱ ጫፎች ላይ ከክዳኑ ጋር አንድ ወጥ አድርጎ ሠራቸው። ኪሩቤልም የስርየት መክደኛ የስርየት ክዳኑን በመሸፈን ክንፋቸውን ወደ ላይ ዘርግተው ነበር። ኪሩቤልም ወደ ስርየት መክደኛው እየተመለከቱ እርስ በርሳቸው ገጽ ለገጽ ነበሩ። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ ከፍታውም 1 ክንድ ተኩል የሆነ ጠረጴዛ ከግራር እንጨት ሰሩ። ከዚያም በንጹሕ ወርቅ በመለበጥ በዙሪያው የወርቅ ክፈፍ አበጁለት። በዙሪያው ስፋቱ አንድ ስንዝር የሆነ ጠርዝ በማበጀት በጠርዙ ላይ የወርቅ ክፈፍ አደረጉበት። ለጠረጴዛው አራት የወርቅ ቀለበቶች አበጅተው አራቱ እግሮች ካሉበት ከአራቱ ማዕዘኖች ጋር አያያዟቸው። ጠረጴዛውን ለመሸከም የሚያገለግሉትን መሎጊያዎች እንዲይዙ ቀለበቶቹ ከጠርዙ አጠገብ ሆኑ። ጠረጴዛውን ለመሸከም የሚያገለግሉት መሎጊያዎች ከግራር እንጨት የተሰሩ እና በወርቅ የተለበጡ ነበሩ። የጠረጴዛውን ዕቃዎች ይኸውም ዝርግ ሳህኖች፣ ድስቶችና ጎድጓዳ ሳህኖች እንዲሁም የመጠጥ መሥዋዕቱ ማፍሰሻ የሆኑትን ማንቆርቆሪያዎች ከንጹሕ ወርቅ ሰሯቸው። መቅረዙን ከንጹሕ ወርቅ ሰሩት። መቆሚያውንም ዘንጉንም ቀጥቅጠው አበጁት። የአበባ ቅርጽ ያላቸው ጽዋዎች፣ እምቡጥና የፈኩ አበቦች ከእርሱ ጋር አንድ ወጥ ሆነው ተሰርተው ነበር። ሦስቱ በአንድ በኩል ሦስቱም በሌላ በኩል በመሆን ስድስት ቅርንጫፎች ከመቅረዙ ጎኖች ተሰርተው ነበር። ከእምቡጦችና ከፈኩ አበቦች ጋር የለውዝ አበባ የሚመስሉ ሦስት ጽዋዎች በአንዱ ቅርንጫፍ ላይ፣ ሦስት ደግሞ በሚቀጥለው ቅርንጫፍ ላይ ነበሩ። ከመቅረዙ ለወጡት ለስድስቱ ቅርንጫፎች ሁሉ እንዲሁ ነበር። እምቡጦችና የፈኩ አበቦች ያሉባቸው የለውዝ አበባ የሚመስሉ አራት ጽዋዎች በመቅረዙ ላይ ነበሩ። አንደኛው እምቡጥ ከመቅረዙ ወጣ ብለው በሚገኙት በመጀመሪያው ጥንድ ቅርንጫፎች ስር፣ ሁለተኛውም እምቡጥ በሁለተኛው ጥንድ ስር፣ እንዲሁም ሦስተኛው እምቡጥ በሦስተኛው ጥንድ ስር ነበር። በስድስቱም ቅርንጫፎች እንዲሁ ነበር። እምቡጦችና ቅርንጫፎች ሁሉ ከንጹሕ ወርቅ ተሰርተው ከመቅረዙ ጋር አንድ ወጥ ነበሩ። የመቅረዙ ሰባት መብራቶች እንዲሁም መኮስተሪያዎችንና የኩስታሪ ማስቀመጫዎችን ከንጹሕ ወርቅ ሰሩ። መቅረዙንና ዕቃዎቹን ሁሉ ከአንድ መክሊት ንጹሕ ወርቅ ሰሩ። የዕጣን መሠዊያውን ከግራር እንጨት ሰሩ። ርዝመቱን 1 ክንድ፣ ወርዱን 1 ክንድ፣ ከፍታውን 2 ክንድ ነበር። ቀንዶቹም ከእርሱ ጋር አንድ ወጥ ሆነው ተሰሩ። ላዩን፣ ጎኑን ሁሉና ቀንዶቹን በንጹሕ ወርቅ ለበጧቸው። በዙሪያው የወርቅ ክፈፍ አበጁ። ለሸክም የሚሆኑትን መሎጊያዎች ለመያዝም ትይዩ የሆኑትን የክፈፍ ስር ሁለት የወርቅ ቀለበቶች ሰሩ። መሎጊያዎቹን ከግራር እንጨት ሰሩ፣ በወርቅም ለበጧቸው።
እንዲሁም የተቀደሰውን ቅብአ ዘይትና የሽቶ ቀማሚ ሥራ የሆነውን ንጹሕና መልካም መዓዛ ያለውን ዕጣን ሰሩ።